አራዳ ቅዳሜ እንደቀጠለ ነው። አሁን ደግሞ የሳምንቱን አራዳ ዜናዎች ይዘንላችሁ ቀርበናል። እነዚህን በዓለማችን ላይ የተሰሙ እውነተኛ ዜናዎችን ከቀልድ ጋር አዋስተን ይዘንላችሁ የምንቀርበው እኔ ናትናኤል አብርሃምና ወደ ዜናዎቹ እናልፋለን።
እኔ ናሆም በየነ።
አዲስ በተወለደ ልጃቸው ስም ላይ ያልተስማሙት ባለትዳሮች ወደ ፍርድ ቤት አቅንተዋል። እንግዲህ እኛ የምናውቀው ልጁን ተጠራጥሮ ፍርድ ቤት ሲሄድ ነው።
አዎ፣ ለስም እንዲህ
የእነዚህ በስም ነው። እንግዲህ ያውም ደግሞ ልጁ ሲያድግ ሊያስቀይረው የሚችል ነገር ነው እንግዲህ በራሱ ፍላጎት።
በራሱ ፍላጎት።
እና እንግዲህ አንዳንዶች የልጆቻቸውን ስም ፍቅረኛ ከመያዛቸው ወይም ትዳር ከመመስረታቸው በፊት አዘጋጅተው ይጠብቋል። አዎ በቃ እኔ ልጄን ሳሚ እለዋለሁ ብላ ታድጋለች ነው።
እሺ፣
ከዛ ልክ እነዚህ እንግዲህ ካደገ በኋላ ያን ስም መስጠት ይፈልጋሉ። የእነዚህ ባልና ሚስት ታሪክ እንደዛ ነው። ባልና ሚስቱ የተለያየ ስም ሆነ።
ፍላጎታቸው ይለያያል።
እንግዲህ ባልና ሚስቱ ልጃቸው እንዲጠራ በሚፈልጉት ስም ለ3 ዓመታት በዘለቀ ልዩነት ምክንያት ለፍቺ የደረሰ ጥል ተጣልተዋል ነው የተባለው።
ማን ብሎ ጠሩት? 3 ዓመት።
3 ዓመት መስማማት አልቻሉም። እና ያው ማለት እኛ ምንድን ነው አጠቃላይ የሰው ልጅ ችግሩ፣ ሰው እኛ ሀገርም በተለይ ሰው ለልጁ ስም ሲያወጣ ለራሱ አስቦ ነው የሚያወጣው። አሁን ለምሳሌ ተስፋዬ ይለዋል። አንተን ተስፋ ያደረጉና ተስፋዬ ይለዋል።
እሺ፣
የእነሱ ተስፋ ነው።
ከህይወታቸው አንጻር ነው የሚያወጡት።
ከህይወታቸው አንጻር ካላሳካ በጣም ይናደዳሉ። ምኞታቸውን ያወጡልሃል አይደል? ሀብታሙ ሀብታሙ አሁን በቃ ወደፊት ለአንተም ቢሆንህ ደስ ይላቸው ወርቁ።
አብታ ወርቁ ምናምን።
እና እንግዲህ አንዳንድ ሰው ደግሞ ካየህ ክስተት ያወጣል።
እንዴት
ለምሳሌ ዘገየ ይላል። ሳትወለድ ምናምን ትንሽ ስቆይበት ወይ ደግሞ አልረገዝ ብለህ ትንሽ ስቆይ ዘገየ ይላል።
አርፍደን ዘገየ።
አሁን ዘገየ ከስም በላይ ለሀሳብ ይቀርባል።
በትክክል
አዎ ሀሳብ ነው ስሙ ራሱ። ሌላ ደግሞ አሁን አዝመራው አለ። አዝመራው ለምሳሌ እኮ አዝመራ አይቶ አያውቅም እሱ ራሱ፣ ግን አዝመራው ብለውታል። አዝመራ ቢኖረው ጥሩ ነው።
አዝመራ።
እና እንግዲህ ይሄ የደቡባዊ ህንድ ግዛት ካርናታጋ ባለትዳሮች ናቸው። የወንድ ልጃቸውን ስም በተመለከተ ለ3 ዓመታት የቆየውን ውዝግብ ፍርድ ቤት ጣልቃ ገብቶ እንዲዳኛቸው ወስነዋል። የሚወለደው ሕፃን የሚጠራበት ስያሜ ያው ከሃይማኖት፣ ከህይወት ልምድ፣ ከባህልና ከሌሎችም ማህበራዊ ሁኔታዎች ነው ተቀርቶ እንግዲህ የሚወሰነው።
አዎ እንደዛ።
አዎ እና ስምን አሁን ስታወጣ አንዳንዴ ደግሞ ሲወደድ አንድ ነገር አይደለ?
Okay።
አሁን ቅድመ ወርቁ፣ አዎ እነዚህ ኑሮ እንትን ድሮ አሁን ሚሊዮን ሚሊዮን የሚሉ ስሞች ነበሩ።
ወርቋ ኑሮ ሚሊዮን ጠፋ። ሱስ
ጠፋ። አሁን ሁሉም አለዋ ሚሊዮን አትልም፣ ሁሉም አለ።
እኮ ቢሊዮን አይቀጥልም።
እና ዘይት አሁን ዘይት ብለህ ትሰይማለህ።
ዘይት ምናምን ይባላል።
ነዳጁ ነዳጁ ምናምን ትለዋለህ። እና አይገኝም ብለህ የምታስባቸውን ነገር ታወጣለህ ነው። አሁን አሁን ትፈራለህ እኮ ነው። እንደዚህ አሁን የድሮዎቹን ስታይ ትጣላለህ። ገብቶሃል? ወደፊት ስሙ ይረክሳል ትላለህ። አሁን እነ ሚሊዮን ምናምን የማይቀየር ነገር እንትን በሉ ትላለህ።
ማይረክስ ነገር ፈልግ።
እና አሪፍ ስም ለምሳሌ የማይረክስ ነገር እኔ ልንገርህ፣ ቤቱ
በትክክል ሁሌ ወደ ላይ ነው መሬቱ።
ሁሌ መሬቱ ብትለው ልጅ ሁሌ መሬቱ ውድ ነው።
ከ action እንውጣ አይደለ?
አዎ እንደዚህ አይነት አዎ ድፋባቸው፣ ደምስስ
ድፋባችሁ ምናምን አይነት ስሞች ሲዲ ያደርገዋል።
አዎ፣ ቶሎ ሰላምም አይገኝም ደምስስ ጋር። እንግዲህ ይሄ ነገር የተጀመረው በ2021 ነው። ህንዳዊቷ እናት ወንድ ልጅ በሰላም መገላገሏን ተከትሎ በህንድ ባህል መሰረት ለማገገምና እረፍት ለማድረግ ወደ ወላጆቿ ቤት ታቀናለች። እንግዲህ እሷ ደክሟታል ብሎ ነው መሰለኝ እሱ ስም አውጥቶ ጭርስ። ከዛ ቀጥሎም ባል ለልጁ ባወጣለት ስም አለመስማማቷን ስትገልጽ ግጭት ይፈጠራል። እንግዲህ በዚህ ሂደት አንድ ሁለት እያለ ለ3 ዓመታት ያልተፈታው ጭቅጭቅ ባለትዳሮቹን ለዓመታት በተለያየ ቤት እንዲኖሩ ምክንያቱ ሆኗል ነው የተባለው።
በስም
በስም ምክንያት ቤት ቀየሩ። መቼም ልጁ ይሰቃያል ብዬ አስባለሁ። ምክንያቱም ባወጡለት ስም አሁን ይበሻሸቃሉ።
እንዴ
አሁን ልጁን አድርገው መሀል ላይ እሷ አሁን ለምሳሌ ፍቅሩ ካለች እሱ አለሙ ካለ ፍቅሩ አለሙ ሲል ፍቅሩ አለሙ ምናምን ይሉታል።
አለም እሱን እኮ ነው የምልህ። ማን ብሎ ጠሩት? 3 ዓመት ሙሉ ስም
አዎ 3 ዓመት አሁን በተለያየ ስም ስለነበር እያለ ምን አለ ሌላ ሰው ልጅ በሆንኩ ሌላ ሰው ጋር በተወለድኩ።
እንደ ቴኒስ ዳኛ።
ከዛ መጨረሻ እንግዲህ ወደ ፍርድ ቤት ከሄደ በኋላ በጣም የሚያሳዝነው ለፍቺ ነው ወደ ፍርድ ቤት ያቀኑት። ሚስት ከባሏ ጋር ለመለያየት ያዳረሳቸው ምክንያት በልጃቸው ስም አለመስማማት መሆኑን ለፍርድ ቤት ሲነግሩ ፍርድ ቤቱ ተገርሟል። ዳኛው ማነው ስማችሁ እናንተ ጎረቤት አንድ ያወጣላችሁ ምናምን ብሎ
እኮ ችግር እኮ የለውም እኛ ሀገር ብዙ ጊዜ።
ችግር የለውም። የጂጂም ዘፈን አለ አይደል? ስም የለኝም በቤቴ። አሁን አንዱ ራሱ ናሆም ቢሆን አሁን አንዱ መቶ አቢቲ ይላል። ከዛ ናሆም ይላል አቢቲ፣ በቃ አቢቲ ስታድግ ድረስ አቢቲ፣ ስታገባ ራሱ አቢቲን በልጅነት ብሎ ስም ነው የሚያደርግ።
አቢቲ ማለት ነው ይላል። አረ ብዙ አይጨነቁም። ሲያድጉ ራሱ እኮ ጥራኝ በስምህ ይለዋል። ፍቺ ድረስ አይደርስም።
የራስህን አምጥተህ ትቀጥላለህ።
ጥራኝ በስምህ።
እንግዲህ ፍርድ ቤቱ በመጨረሻ የስም ዝርዝሮችን በማዘጋጀት ባለትዳሮቹ ሊስማሙበት የሚችል አንድ ስም ማግኘት ችሏል። አስማማ። እንዴት እንደሆነ ይገርማል።
እሺ
እንዴት እንደለቀቁ ሁለቱም እና I think እልህ ተያይዘው ይሆናል እንጂ አዳሚ ትገቢያለሽ አሁን እኔ እሰጠዋለሁ አለ።
አይ ከሰሳቸው እንዴ? አለበለዚያ
ስሙ የተባለው መጨረሻ አሪያ ቫርድሃና ነው። ሁለቱም እንዳይዙት አድርጎ ያመጣላቸው። በዚህ ስያሜ ግን የሚገርመው በፍርድ ቤት የወጣለት ስም ሲተረጎም መኳንንት ማለት ነው።
ኧረ እባክህ
ሁለት የማይረቡ ሰዎች ተጨቃጭቀው ስም ሊያጣ ነበር።
ልጁ መኳንንት ደስ ይላል።
መኳንንት ብለው
እኔ እንደውም እንትን ህግ የበላይ ነው የሚል ስም የሚሰጠው መስሎኝ ነበር።
ዳኛ ሲሆን በስተመጨረሻም እንግዲህ ለ3 ዓመት ተለያይተው የነበሩ ጥንዶች ተስማምተው ትዳራቸውን ቀጥለዋል።
በመኳንንት ስም ማለት ነው።
በመኳንንት። ወደ ቀጣይ ዜና እናልፋለን።
መሳሳም የፍቅር መገለጫ ሆኖ የጀመረው የት ይሆን ለሚለው ጥያቄ የሰው ልጅ ከ4500 ዓመት ጀምሮ ይሳሳም እንደነበር ተመራማሪዎች ገልጿል። ከጥንት ገብቷል። ያው እንግዲህ እንዴት አሰቡት
እንዴት መጣለት ነው? እዚህ ጋር እንዴት አልመጣለት? እዚህ ጋር ልሳምሽ እንዴ ምናምን
ተሞክሮ ይሆናል እኮ ምናልባት። እና እንግዲህ
ተሞከ ጀርባ ሄዶ ኧረ ጣዕም የለውም ምናምን ይላል።
ይሄ ደስ አይልም ሲያገኙ ተሳስቧል። እንዲህ ይቻላል እንዴ? በቀድሞ ስሙ ሜሶፖታሚያ በአሁን ደግሞ ኢራቅና ሶሪያ አካባቢዎች በተገኘ መረጃ መሰረት የሰው ልጅ ከ4500 ዓመት ጀምሮ መሳሳምን የፍቅር መገለጫ አድርጎ ይወስዳል ተብሎ ይታመን ነበር ተብሏል። እኔ ጥያቄ የሆነብኝ ከዛ በፊት የነበሩ ፍቅረኛሞች ይጨባበጡ ነበር ነው?
ውዴ
በጣም ነው የምወድሽ፣ ቃላቶች የሉኝ
ግን ሌላም አይነት ሊሆን እኮ ይችላል። እንዲህ በጭንቅላት እየተገጫጩ ምናምን ሊሆን ይችላል።
እኮ እወድሻለሁ።
እወድሻለሁ።
የድንጋይ ጊዜም ስለነበር ብርግድ ያደርግ አፈቅርሻለሁ ሊሆንም ይችላል። እንግዲህ ከዚህ በፊት በተደረገው ጥናትም መሳሳም እንደ ፍቅር መገለጫ ሆኖ የተጀመረው በደቡባዊ እስያ እንደሆነ ይገመት እንደነበር ተገልጿል። ከዛ በፊት ይሄ ሜሶፖታሚያ ከመታወቁ በፊት ማለት ነው። ነገር ግን በአሁኑ ጥናት ሶሪያና ኢራቅ እንደሚቀድሙ ታውቋል። አየህ እኔ Middle East ኦች ቀድሞ ተሳስሞ ጨርሶ ነው አሁን በቃ ሚሳኤል የሚወራወሩት።
ፍቅሩን ጨርሰው እኛ ደግሞ ያኔ በቃ ፍቅር ገና አልገባንም።
ጨርሰናል እኛ ከ4500
አሁን አሁን
አይደለም። የኮፐንሃገን ማህበረሰብ ሳይንስ ተመራማሪ የሆኑት ዶክተር እንዳሉት ከሆነ መሳሳም በተወሰኑ ቦታዎች ብቻ የተጀመረ እና ቀስ በቀስ ወደ ሌሎች አካባቢዎች የተስፋፋ እንዳልሆነ ተናግረዋል። አየህ እንትን ጋር ተጀመረ አትልም። በተለያየ ጊዜ የተለያዩ ቦታዎች ላይ ተጀምረዋል። ምክንያቱም መጀመሪያ ላይ ደቡብ እስያ ነበር የተባለው። አሁን ጥናት ሲደረግ ሜሶፖታሚያ፣ ምናልባት ከዚህ በኋላ ጥናት ሲደረግ አዲስ አበባ ሊሆን ይችላል። እንግዲህ ለዚህ ምክንያቱ ደግሞ አሁን በኤፍራጥስና ጤግሮስ ወንዝ ዳር ባሉ ቦታዎች ላይ ጥንዶች መኖራቸውን የሚያሳዩ የሸክላ ላይ ማስረጃዎች ከዚህ በፊት መሳሳም ተጀምሮበታል የተባለውን ጊዜና ቦታ ትክክል አለመሆኑን ማሳየቱ ተገልጿል።
በቅርጽ ግን ነበረ መሳሳምን ሳሉት ማለት ነው።
ነበረ ሳሉት ቀረጹት።
እንዲህ ነው የመጣው። አየህ አይደለ? ሌላኛው ያወቀው በዛ ነዋ። ይሄ ምንድን ነው? ነይ እስቲ ምናምን ብሎ ነው
ኧረ ቆይ የሚገርመኝ የገረመኝ ወንዝ ዳር ነው መዝናናት ምናምን ነበር ማለት ዝም ብለህ ስታስበው የሆኑ ጥንዶች ቁጭ ብሎ ነው የሆነ ሰው የቀረጻቸው።
የተቀረጸው። አዎ
ቆይ እንዳለቀው ምናምን
ትክክል። በዚህኛው ዘመን ቢሆን በስልክ ነው የምቀርጸው። ያኔ ደግሞ በድንጋይ ቀርጸው።
በስልክ የሚሳሳሙ ሰዎችን ድንጋይ ላይ መቅረጽ ምን ያህል አድካሚ እንደሆነ አስበዋል። በጣም ከባድ እኮ ነው። እስኪያልቅ ድረስ እኮ ሊዋዋጡ ይችላሉ። ትክክለኛ የከንፈር ወዳጅ ማለት እንዲህ ነው።
አዎ
ድንጋይ ላይ እስክንቀረጽ ስሜሽ አንቺ ትተሽኝ ትሄጃለሽ ምናምን እና እኔ ምን አሰብኩ መሰለህ፣ ጉዳዩ የሚቀረጸው የድንጋይ ስቱዲዮ ውስጥ ነው የሚሆነው።
Okay
ገብቶ ልክ እንዳሁን ፎቶ ቤት እንደምትለው beach ዳር ላይ ቁጭ ብሎ ግቡ ምናምን
ግቡ። ገና እስኪቀረጽ ደግሞ ዝም ብለህ ያዛት እንደሱ ምናምን ብለህ
4K መሮ ነው ያለኝ ይላል። ጥራት ያላቸው የድንጋይ ላይ ቅርጾችን ነው በቃ በ latest መሮ ነው የምናወጣው ምናምን ነው። እንግዲህ በዚህ ማስረጃ መሰረትም መሳሳም እንደ ፍቅር መገለጫ ተደርጎ የተቆጠረበት ጊዜ ቢታወቅም እዚህ ቦታና በሆነ ማህበረሰብ አማካኝነት ተጀመረ ማለት እንደማይቻል ተመራማሪው ተናግሯል።
አዎ የሆነ ጥግ ላይ እኮ የሳመ ሰው ሊኖር ይችላል።
እውነት ነው። በትክክል እሱን ነው የምልህ። እዚህም መጥቶ ጥናት ቢያደርጉ የሆነ በነጠላ ተሸፋፍኖ ምናምን የሆነ ነገር ላይ አይጠፋም ሊገኝ ይችላል። ገብቶሃል? ነገሩ ስለ መሳሳም ቢጠናም ደስ ይላል እኮ አይደል? ይሄ ከመነካከስ መሳሳም ይሻላል።
አዎ አዎ መነካከሱ ምንም ስለማይጠቅም።
ወደ ቀጣይ ዜና እንለፍ።
ከ50 ዓመታት በላይ በበጎ ፍቃድ መቃብር የሚቆፍረው የናይጄሪያ ቤተሰብ አስገርሟል። መቼም እንደ talent አናየው ማለት ይሄ መቃብር መቆፈር
በነፃ እንትን አይ ሳይነኩ መቆፈር ይችሉ ይሆናል። ልምድ ከገባ
እንደዚህ ሁሌ ካረጉ አስበዋል። በከተማው ላይ አንተ ሙት እንጂ እኔ ጉድጓድ አዘጋጃለሁ የሚል ቤተሰብ አለ።
የሚገርም ምን አይነት ምንድን የሚባለው አሁን passion ነው።
አዎ፣ ምንድነው ከቤተሰብ የመጣ ነው። የወላጆቻቸውን አደራ የተቀበሉ ወንድማማቾች ናቸው።
Okay
ያለ መደበኛ ክፍያ አድካሚውን ስራ እንግዲህ መከወናቸውን ቀጥለዋል። እንደ ጥበብ ጠራችኝ ነው፣ መቃብር ጠራችኝ አይነት ነገር።
አዎ ስራው እኮ ክቡር ነው፣ ግን በነፃ ሲሆን ጊዜ በጣም ልዩ ፍቅር ይፈልጋል።
አዎ በነፃ ነው። በቃ ቤተሰቦቻቸውም ይዘውት የመጡት ነው። እነዚህ ሰዎች በናይጄሪያ ሰሜናዊ ክፍል ካዱና ከተማ አንድ ቤተሰብ ከ50 ዓመታት በላይ ነው ከባድ ኃላፊነት ተቀብሎ እየሰራ ያለው። ምንድነው የሚያደርጉት? የሞቱ ሰዎችን ገንዞ መቃብራቸውን ቆፍሮ መቅበር ነው።
መገነዝም አለው። By the way ባለፈው ለታ በጣም ተወደደ ተብሎ ሲወራ ነበር።
መገነዝም አለ። ባለፈው ዕለት ስትል ተገንዣለሁ ሞክሬዋለሁ። እሺ ምን
አይ እንትን አላየህም? አዲስ አበባ ውስጥ ገናዦች ቁጥር በጣም ዋጋቸው ከፍ እያለ ነው። አስወደዱ።
እየተወደደ ነው። እዚህ ይኸውልህ በነፃ ነው።
ሟች ራሱ ራቁቴን በቃ
እነዚህ እኮ ያስፈራል። አሁን መንገድ ላይ ስታልፍ ራሱ ሰላም ነው እንዴት ነው ምናምን ስትባባል ያዩሃል። ቁመትህ ይለኩታል። Size ይሄ ከሞታ ያደክመናል፣ ሸክም ነው የሚተርፈን፣ ኧረ በደንብ ብላ ምናምን ይለዋል።
ቤቴ ሞተለት።
እንግዲህ አድካሚውን ተግባር በከተማው ነዋሪዎች ቤተሰቡን ታዋቂና ተመስጋኝ ያድርግ እንጂ እንደ ስራ ከታየ ክፍያ የለውም ለማለት ትንሽ ያስደፍራል። አለው የተወሰነች ነገር። አሁን ወደ እሱ ልንመጣ ነው። እነዚህ ሰዎች በ1970 ነው የጀመሩት። እነዚህ ቤተሰቦች እንግዲህ ወንድማማቾቹ የጀመሩት ይሄ በጎ ስራ በልጆቻቸው ቀጥሎ አሁንም ድረስ ዘልቋል። እና ምንድነው የሚሏቸው? ወላጆቻችን ፈጣሪ ይህን አገልግሎት እንደሚወደውና ባለሙያዊ ሕይወት ክፍያ ባይኖረውም እንኳ በሰማይ ግን ዋጋው ከፍ ያለ መሆኑን ይናገራሉ። ሰማያዊ አለው ይላሉ። ትልቁ ልጃቸው ማጋጂ ነው። ማጋጂ ራሱ የሚለው ስም ወደ መገነዝ ይጠጋል።
እሺ ማጋጃ
እና እንግዲህ በጣም መልካም ነው። ስለ እዚህ ቀብሮ እዛም ልታገኘው ትችላለህ።
በጣም እኮ
አንተ በጣም መልካም ሰው እኔ ነኝ የቀበርኩ ምናምን ይላል። በቃ የናይጄሪያ ማዘጋጃ ማለት እኮ።
ግን ደስ ይላል።
አዎ። እንግዲህ ማጋጂ በአሁኑ ወቅት እድሜው 58 የደረሰ ሲሆን በቱዳን ዋዳ የመቃብር ስፍራ 18 በጎ ፈቃደኛ ቤተሰቦችን አስተባብሮ ነው የሞቱ ሰዎችን አፈር የሚያለብሰው። በዘመድ ነው ግን ሙሉ ነው የያዙት።
ቢዝነስ ስትል ነበር።
ቢዝነስ ነበር። ሶስት አጎቶች አሉትና እንግዲህ ልጆቹ በቀን ለ12 ሰዓት በሳምንት ለ7 ቀናት ሟቾችን ገንዘው ለመቅበር ዝግጁ ሆነው እንደሚጠብቁ ተናግረዋል። እና እንጠባበቃለን ያሉት።
Okay
አሁን የእነሱ ስራ ትንሽ ይከብደው ሁሌ ቁጭ ብለው ነው የሚጠብቁት ነው። በቃ ይጠባበቃሉ።
ይገርም ነው።
አዎ ይሄኛው ለሰፈሩ ለነዋሪውም ትንሽ ሀሳብ የሚፈጥርበት ነገር እሱ ነው።
ስታልፍ ስታገድም
አይሞትም እንዴ ሰውዬ ከደከመ ስንት ጊዜው ምናምን ይለዋል እኮ ነው።
እንዲህ
ሰዎቹ ኑሯቸውን የሚደግሙት ከወላጆቻቸው በወረሷት አነስተኛ የእርሻ ማሳ ብቻ ነው። እና በቅርቡ በጣም በሚገርም ሁኔታ ድካማቸውን የተረዳው የከተማው አስተዳዳሪ ቋሚ ወራዊ ደሞዝ እንዲከፈላቸው ወስኗል።
የትልቅ ሰው ውሳኔ
እነዚህ ሰዎች ብዙ ነው እየደከሙ ያሉት። ያው የመንግስትንም ስራ ነው የሚሰሩት።
50 ዓመት በጣም እኮ
እና እንግዲህ መንግስት አሁን ወደ ማበረታታቱ መጥቷል። ያው በጎ ፈቃደኝነት የሚበረታታ ሀሳብም ነው።
በጣም ምርጥ ሀሳብ።
ወደ ቀጣይ ዜና እናልፋለን።
የኢንዶኔዥያ የኔ ቢጤዎች የመንገድ ላይ ልመናን ወደ ቲክቶክ እያዞሩ ነው።
እንዴት ማለት ነው?
ገርም እኮ ነው። ገብቶሃል? ከዓለሞቼ አትለፉኝ ወደ ዓለሞቼ tap tap አድርጉልኝ ሆኗል። እንግዲህ መንገድ ላይ ነበረ እንትን የሚሉ የሚለምኑት፣ አሁን ወደ ቲክቶክ መጡ ነው።
መንገድ ላይ ጀመሩ ነው። አዎ
ያው ኢንዶኔዥያ በጎዳናዎች ላይ ልመናን ብትከለክልም የበይነ መረብ ልመናው ግን መጧጧፉ ተገልጿል።
ቆይ ግን ቲክቶክ ልመና ተብሎ ነው ቲክቶክ ላይ ጎዳና ይለምናሉ።
ለምን መጀመሪያ ጎዳና ላይ ይለምናሉ፣ ሲከለከል ቲክቶክ ላይ መጡ። ወደ ቲክቶክ መለመን ከፍተው መለመን ጀመሩ።
ቲክቶክ ላይ ከፍተው ነው ወዳጆቼ እያሉ ለጀመሩ። እሺ
እንግዲህ ልመናን ኢንዶኔዥያ ብትከለክልም የበይነ መረቡ ልመና ግን መጧጧፉ ተገልጿል ነው የተባለው። እንግዲህ ኢንዶኔዥያውያኑ ፈጠራ በታከለበት መንገድ በቲክቶክ የተሻለ ገቢ ያገኙ መሆናቸውን ተናግረዋል። ይህም እንግዲህ በሰው ልጅ የልመና ታሪክ መገነጢሳዊ ለውጥ ነው የሚያስብለው
ወደ social media
Social media ላይ አዋጥቷል። ምክንያቱም ከዚህ በኋላ የሰው ፊት አማረረኝ ገረፈኝ ምናምን ምናምን አትልም። ገባህ አይደል? በቃ የሰው ጣት scroll አማረረኝ ነው የምትለው። ይቀየራል።
በ comment ደግሞ ፈጣሪ ይስጥልን ስታገኝ ፈጣሪ ይስጥልን፣ ፈጣሪ ይስጥልን።
ፈጣሪ ይስጥልን። በቲክቶክ ልመና የሰመረላቸው የኢንዶኔዥያ የኔቢጤዎች በደቡባዊ እስያ ኢንዶኔዥያ ጎዳናዎች ላይ ዜጎች መብዛታቸውን ተከትሎ ሀገሪቱ ልመናን ለማስወገድ ሕግ ለማውጣት ተገዳለች። ይሁንና በልመና የሚተዳደሩ የሀገሬው ዜጎች በጎዳናዎች ላይ እንዳይለምኑ ሲከለክሉ በበይነ መረብ ልመናቸውን እንደቀጠሉ ተነግሯል። በቃ ችግር መፍትሄ ይሰጣል።
ግን ቲክቶክ ራሱ እኮ ትልቅ ቢዝነስ ቢዝነስ ነው።
በትክክል።
እንደውም ከልመናው ልመና ከሚለው ቢዝነስ የሚለው እነሱ በደረቁ ካላደረጉት ባካችሁን ካላልበት
ስሙን ቀይረ እሱ ይደብራል። አንተ ዋሽንት ይዘህ ያስባል ቲክቶክ።
እና ደግሞ ረስተው እንደለመድከው ምናምን ስታነጥ gift እኮ ነው የምልከው ምናምን ካላለ
እንግዲህ እንደ ዘገባው ከሆነም በተለይም ቲክቶክ ዋነኛ የልመና ትስስር ገጽ ሆኖላቸዋል የተባለ ሲሆን ፈጠራን በመጠቀም ሕይወታቸው ምን እንደሚመስል የሚያሳዩ ተንቀሳቃሽ ምስሎችን በማሰራጨት የባለጸጎችን ትኩረት መሳባቸው ተገልጿል።
ሀብታሞች እና እንዲኖራል ይላል።
በቃ በ soundtrack ታጅቦ green screen አድርገው ምናምን አሁን መንገድ ላይ ምንድን ነው ዘፈና የሚለቁበት የነበረው አሁን በቃ ሙሉ ሲኒማ ተጠቅመው አንጀትን ይበለዋል።
ግን ይሄ በጣም ትልቅ ቴክኒክ ነው።
በጣም እንዴ ኑሮ ሲከብዳቸው የሚያሳይ ቪዲዮ አስበዋል።
ስራ ስትለቅ ራሱ ላለቃ ቲክቶክ ጀምራለሁ።
በዋሽንት ትረካ ምናምን ይከፍቱበታል። ይህ ወንድማችን እያለ በ screen የታገዙ አሳዛኝ ምስሎችን አካቶ በከፍተኛ ሁኔታ አንጀት እንደሚበሉም ይጠበቃል የተባለው። እንግዲህ በሚያሳዩት ነገርም የገንዘብ ስጦታ ከሚሰጡ ሰዎች ገቢ ወይም gifter ኦች የምንላቸው ከነሱ ነው ገቢውን የሚያገኙት ተብሏል። ከ90 ሚሊዮን በላይ ኢንዶኔዥያውያን ቲክቶክን የሚጠቀሙ ሲሆን ይህም በተጠቃሚዎች ብዛት ከአሜሪካ በመቀጠል ሁለተኛው ሀገር አድርጓታል ነው። በቃ ቲክቶክ ጋራና ወንዝ የለውም እንጂ ሀገር እየሆነ ነው ብቻውን። 90 ሚሊዮን ህዝብ እዛ ላይ ያለ
ግን እንዴት በሌሎቹ በፌስቡክ እንዴት አልመጣላቸውም?
አይመችም ነው እኮ።
አይታይም ቪዲዮ በጽሁፍ
አሁን ቲክቶክ ላይ ነው ያለው ምናምን። አይ እኔ ጽፌ ነበር አያዋጣም ብዙ ቲክቶክ ነው ይሻላል። ልመናው በቲክቶክ መድራቱንም ተከትሎ የሀገሪቱ መንግስት የልመና ተንቀሳቃሽ ምስሎች እንዳይሰራጩ ሊያደርግም ይችላልም ተብሏል።
ሊያዘጉት ነዋ ጭራሽ።
በቃ እዛ ላይ ሄደ እኮ። እኔ እንደውም ግን የሀገሪቱ መንግስት ራሱ የሆነ ከታላላቅ ሀገራት ብድርን በቲክቶክ እንዳይጠይቅ እፈራለሁ። ማዘጋት
እንዲህ ከቀጠለ አሜሪካ
እስቲ እንግሊዝ double tap አበባውን። ዜናዎቹ ይህን ይመስሉ ነበር።
የሳምንቱ የአራዳ ቅዳሜ አራዳ ዜናዎች እነዚህ ነበሩ። ቀጣይ ሳምንት በሌሎች ዜናዎች እንገናኛለን። ፍቅርና ሰላም ለሀገራችን።
ሳቅና ተድላ ለህዝባችን። አራዳ ቅዳሜ ይቀጥላል።